ከተማ አስተዳደሩን በአመራርነት ከሚያስተዳድሩ ወጣት አመራሮች መሀል አንዱ እንደሆኑ የሚነገርላቸው ከንቲባ ውብሸት ግድያው የተፈጸመባቸው ትናንት ከስራ ተመልሰው ወደ መኖሪያ ቤታቸው በመግባት ላይ ሳሉ መሆኑን የከተማ አስተዳደሩ ከንቲባ ጽሕፈት ቤት ሕዝብና ሚዲያ ግንኙነት ባለሙያ ኑሩ መሐመድ ለአሜሪካ ድምፅ አስታውቀዋል።
ትናንትና ነሐሴ 26 ማለት ነው 2 ሰዓት ጀምሮ እስከ 3 ሰዓት ባለው ጊዜ ውስጥ ነው የተፈጠረው። እኛም በጣም አዝነናል። አስደንጋጭ ሁኔታ ነው የተፈጸመው። ምንም ልንገምትበት እንዲሁም ደግሞ ልናስብበት በማንችልበት አግባብ ነው ድርጊቱ የተፈጸመው። ተቀዳሚ ከንቲባ አቶ ውብሸት ወደ ቤታቸው ደከመኝ እንግዲህ ስራ ላይ ውለው ወደ ማታ ላይ ቅድም በገለጽኩልህ ሰዓት ላይ ሲገቡ ነው እንግዲህ ቤታቸው በራፋቸው ላይ ማናታቸው ባልታወቀ ግለሰቦች ናቸው ጥቃት ደርሶባቸው ህይወታቸው ያለፈው።
በጥቃቱ ወቅት ከጎናቸው የነበሩት ባለቤታቸውም ጉዳት ደርሶባቸው ሕክምና መውሰዳቸውን አቶ ኑሩ ገልጸዋል።
ከዛ ውጪ ባለቤታቸው ቀኝ እጃቸው ላይ መጠነኛ ጉዳት ደርሶባቸው ሕክምና ወስደዋል። በአጠቃላይ ያለው ሁኔታ ይሄ ነው። በጣም አዝነናል። በጣም አስደንግጦናል። የመንግስት መዋቅሩ ብቻ ሳይሆን ጥቅል የሸዋሮቢት ህዝብ፣ ወጣቱ፣ ሁሉም ማህበረሰብ ነው ያዘነው።
ከንቲባው በሸዋሮቢት ተወልደው ያደጉ መሆናቸው በአብዛኛው የከተማው ነዋሪ ዘንድ ተቀባይነት እንዲያገኙ አስችሏቸዋል ይላሉ አቶ ኑሩ። ከንቲባው የደህንነት ጠባቂ እንደሌላቸው የአሜሪካ ድምጽ የመረጃ ምንጮች የጠቆሙ ሲሆን የከተማ አስተዳደሩ በይፋዊ ማህበራዊ ገጹ ባወጣው መረጃም ከዚህ ቀደም በህዝባዊ ውይይት ላይ ከንቲባው የተናገሩትን አስደምጧል።
ለምሳሌ አሁን እኔ ቤት ላይ 6 ልዩ ኃይል እንዲመደብ ከላይም ጭምር ታዞ ማለት ነው ፍቃድ ተሰጥቶኛል። 6 ልዩ ኃይል በፍጹም አልፈልግም። እንግዲህ የምሰራው ነገር ህብረተሰብ የሚጎዳ፣ የምሰራው ነገር የተለያየ ህዝብን የሚበድል ነገር ካለ እንግዲህ ህዝብ ይፈርዳል ማለት ነው። በአሁን ሰዓት ለምንሰራው ስራ ደግሞ ዋጋ ብንከፍል ችግር የለውም። የምንከፍለውን ዋጋ ግን በቃ ለሀገር የተከፈለ ዋጋ ተብሎ መያዝ አለበት።
ከአባታቸው አያሌው ባዩና ከእናታቸው ብዙነሽ ይመር ሸዋሮቢት ውስጥ የተወለዱት የ37 ዓመቱ ከንቲባ ባለትዳርና የአንድ ወንድ እንዲሁም የአንድ ሴት ልጅ አባት ነበሩ። የከንቲባው የቀብር ስነ ስርዓት ዛሬ በሸዋሮቢት ደብረ ኃይል ቅዱስ ቴዎድሮስ ቤተክርስቲያን የተፈጸመ ሲሆን የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅን ጨምሮ የዞኑ አመራሮች ተገኝተዋል። ትናንት የሸዋሮቢት ከተማ አስተዳደር የጸጥታ ምክር ቤት የከተማዋን ሰላምና ደህንነት ለማረጋገጥና ከሰርጎ ገቦች ለመከላከል በሚል የባጃጅ እንቅስቃሴ ከምሽቱ 2 ሰዓት፣ የሰው እንቅስቃሴ ደግሞ ከምሽቱ 5 ሰዓት በኋላ የተገደበ መሆኑንና ከመንግስት አካላት ውጭ ማንኛውም ሰው የጦር መሳሪያ ይዞ መንቀሳቀስ እንደማይችል ክልከላ ያወጣው ትናንት ነበር።